እንዲህ ስቆም አሁን ቀላል ይመስላል ይሄ በሽታ። ኩላሊቴ fail አድርጓል ተብዬ ብዙ ብር ጨርሼ፣ እውነት ለእግዚአብሔር ክብር ነው። እንዲህ ተንበርክኬ ነበር ምሸናው። ሲሄድም ወደ ሐኪም ሲያዞሩኝም በአልጋ ላይ ነው እንጂ ቆሜ አልሄድም። በጣም ብዙ ብር አውጥቻለሁ። አሁንም ድጋሜ ለባለቤቴ ነው የሰጋሁት። እንዴት እነግረዋለሁ? Guest house አትግቢ እያለኝ እየገባሁ፣ ነቢያት ጋር አትሂጂ እያለኝ እየሄድኩኝ በውስጤ ነው ማለት ነው። እመረመራለሁ፣ ብር አወጣለሁ፣ ምንም ነገር የለም። ግን አንድና አንድ ብቻ ነው እዚህ ቤት ይዛችሁ ነው ትንቢታችሁ ሁሉ እዚህ በቃ ማተም ይመታል። መጣ በቃ ነብይ መጥቶ እንዲና እንዲህ ነው የመታው። ምንም አላደረገኝም። ሁለቱ እግሬ ሽባ ሊያደርግሽ ወጣ አዋጅ ተሰበረ። በመቀስ ሲሄድ በቃ ቀጥ ብዬ ሲሄድ ቀጥ ብዬ
የዛኑ ቀን ሊይዛችሁ፣ ሊያስራችሁ፣ ሽባ ሊያረጋችሁ የወጣ ለዘለዓለም የተመታ ይሆን።
ነቢያት ጸልዩልኝ ሽባ ሊያደርግሽ የወጣ አዋጅ ነው ይላሉ፣ ግን ይጸለይልኛል፣ አይተወኝም። ባለፈው ሮብ መጥቼ እዛ ጋር ቁጭ ብዬ ውስጤ እያለቀሰ ነበር። በጣም እያመመኝ ነው። ተነስቼ ለመንገር ፈራሁና ለነቢይ ዝም ብዬ ይዤ ልጄን እያለቀስኩ ነበር። ፕሮግራሙ ካለቀ በኋላ እየዞረ ጉባኤ እየጸለየ ምንም አላለም። አንድና አንድ መጥቶ እንዲህ ነው እግሬን የያዘው። አልተናገርኩም። አጠገቤ ያለች ብቻ እየወጋኝ መሆኑን አጥቼ እየታመምኩ ነው። ምንድነው ልቤን የሰበረው? በጣም ብዙ ብር አውጥቻለሁ። አሁንም ድጋሜ ለባለቤቴ ነው የሰጋሁት። እንዴት እነግረዋለሁ? Guest house አትግቢ እያለኝ እየገባሁ ታክሜ፣ ነቢያት ጋር አትሂጂ እያለኝ እየሄድኩኝ እንዴት ነው የምነግረው ብዬ በጣም አስብ ነበር። አሁንም ብር ላወጣ ነው እያልኩኝ በቃ ቀጥ ብሎ ነብይ መጥቶ ሁለት እግሬን ሽባ ሊያደርግሽ ወጣ ብሎ እግሬን ነካ። አለቀስኩ። በቃ በሚገርም
ሃሌሉያ!
ነበር።
ሊይዛችሁ፣ ሊያስራችሁ፣ ሽባ ሊያረጋችሁ የወጣ ለዘለዓለም የተመታ ይሆን፣ የተመታ ይሆን።
ስናገር ቀላል ሊመስል ይችላል። ቁሜ እንኳን የመሽናት እድል አልነበረኝም። እውነት ስላችሁ እንዲህ ስቆም አሁን ቀላል ይመስላል ይሄ በሽታ። ኩላሊቴም ፈርጧል እና መጥቶ እዛ ጋር እግሬን direct ነው በቃ አልተናገርኩ፣ አላለቀስኩም፣ በውስጤ ነው ማለት ነው።
ኩላሊቴ ምን ብሎ ነበር?
Fail አድርጓል ተብዬ ብዙ ብር ጨርሼ፣ እውነት ለእግዚአብሔር ክብር ነው። እንዲህ ተንበርክኬ ነበር ምሸናው። አቅቶኝ መቆም ሲሄድም እንዲህ በእንትን ነበር ወደ ሐኪም ሲያዞሩኝም በአልጋ ላይ ነው እንጂ ቆሜ አልሄድም። ይሄም ሁሉ ገብቶ እመረመራለሁ፣ ብር አወጣለሁ፣ ምንም ነገር የለም። ግን አንድና አንድ ብቻ ነው እዚህ ቤት ይዛችሁ ነው ትንቢታችሁ ሁሉ እዚህ በቃ ማተም ይመታል። አቃተኝ።
ሃሌሉያ!
ብዙ ተጸለየ፣ ብዙ ብር ወጣ፣ አቃተኝ። መጥቼ እዛ ጋር ማለቅሰው ምን ብዬ ነው የምነግረው ለቴዲ? አሁንም ያሾፍብኛል እያልኩኝ መጣ። በቃ ነብይ መጥቶ እንዲና እንዲህ ነው የመታው። ምንም አላረገኝም። ሁለቱ እግሬ ሽባ ሊያደርግሽ የወጣ አዋጅ ተሰበረ። በመቀስ ሲሄድ በቃ ቀጥ ብዬ ሲሄድ ቀጥ ብዬ ያንኑ ሰዓት በጣም እየወጋኝ ነበር።
የዛኑ ቀን
ግራ መቀመጥ አቅቶኝ እንዲህ እየተንሻፈፍኩ ነበር የተቀመጥኩት። እንዲህም አልነካኸኝም፣ እንዲህም አላረኩም። ሁለቱ እግሬን የመታከው ዝቅ ብለህ በሚገርም ሁኔታ ሰላም ሄድኩ። የለም የለም፣ በቃ ሕክምና እንኳን ሄዳለሁ ያልኩት የለም ቀረ። እና እኔ የምለው ነገር ኑ፣ እውነት ለመናገር ጌታ ፊት ነው የምላችሁ፣ ኑ እዚህ ቤት ማተም ይመታላችኋል። የመጨረሻ ሰዓት እዚህ ቤት ነው። በቃ እንደኔ የደከመ ሰው። ሁለተኛ ምስክርነቴ ሳምንት ሆኖታል የልጅ ምግብ አልበላም ብሎኝ፣ ያው አይበላም ግን ሐኪም ጋር ስንወስደው እርጉዝ ነሽ ስላልበላሽ ነው አንቺ ያኔ የተጎዳው ነው ይባላል። ምግብ አይወስድም፣ ያስቸግረኛል። ሳምንት ሆኖት በቀደም እሑድ ይዤ መጥቼ በጣም አዝኜ ይዤው ቆሜያለሁ። ይበላል አሁን አለኝ። ጸለይለት፣ ዘይት አፉ ውስጥ ጨመረ። በጣም ብዙ ምግብ ነው በቦርሳ ይዤ መጣሁት። ያ የቀረኝ ነገር የለም። ይዤ ሄድኩኝ ወደ ቤት። ቤት ወስጄው አሁን ይበላል ብዬ እሱን አልጋ ላይ አድርጌ እኔ ሌላ ምግብ ትኩስ ልሰራለት እየሄድኩኝ ቦርሳ ከፍቶ እየተሸክሜ የሄድኩትን ኬክ አውጥቶ አፉ ደነገጥኩኝ።
ሃሌሉያ! ሃሌሉያ!
ሳምንት ነው ይኸው አለች እሷ። ይዤ መጣሁት የጁስ አይነት የወተት አይነት እምቢ ብሎኝ ይዤ ሄጄ በቃ ቤት ደረስኩኝና ቴዲ እንዴት ነው ሲለኝ ዛሬ ሳምንቱ ነው እንግዲህ አይ ተጸልዮለታል አልኩት። አልጋ ላይ ቁጭ አድርጌው እኔ ምን ልሰራለት ልብስም አልቀየርኩም። ትኩስ ነገር ልሰራ እየዞርኩኝ ቦርሳውን ከፍቶ ኬኩን አውጥቶ ጉንጩ ቋጥጧል። ዞር ስል ደነገጥኩና ውሃ ሰጠሁት። ከዛ በኋላ አሁን የሰጠሁትን ይጠርጋል።
አሜን። ሃሌሉያ!
በሚገርም ሁኔታ እግዚአብሔር እዚህ ቤት አለ። በቃ እኔ አንድና አንድ ኑ ወደዚህ ቤት፣ ነገርን ሁኔታን አትዩ፣ ወሬን አትስሙ፣ ኑ አለ እግዚአብሔር። ይኸው እኔ ቆሜ እየሄድኩ ነው። ሽባነት ከኔ ላይ ተሰብሮ።
አሜን። እልልታ ጭብጨባ ለጌታ። እግዚአብሔር አምላክ ስለፈወሰሽ፣ ስላቆመሽ፣ ስለረዳሽ ስሙ ይባረክ። ስራችሁ በጌታ በኢየሱስ ስም ይባረክ። እንዲህ የምትነኩት ነገር ሁሉ ይባረክ። እግዚአብሔር አምላክ እጅ በአፍ ያስጭናችሁ። የነበረኝን በሐኪም ቤት ጨረስኩ ብለሻል። በ guest house ጨረስኩ ብለሻል። በእውነት ያን ተምችና ኩኩባ ነው የበላብሽ። እንደ እግዚአብሔር ነቢይ እናገራለሁ። ከዚህ በኋላ ተምችና ኩኩባ የበላብሽ ያ ሁሉ በረከት በ100 እጥፍ ይሰብሰብ። በኢየሱስ ስም በ100 እጥፍ ይሰብሰብ። በኢየሱስ ስም በ100 እጥፍ ይሰብሰብ። ተፈጸመ። አሜን።
አቀኝ የለም እኔ መቼም። እና ባለፈው በጣም ተናድጄ ባለቤቴ አቃጥሎኝ እንደዚህ እንኳን ሆኜ አይደለም የመጣሁት፣ እና እንደዚህ እንኳን ሆኜ አይደለም የመጣሁት፣ እንደ ሆኜ ነው የመጣሁት። እና በነጠላ ጫማ ከአዳማ ነው የመጣሁት። የዛን ቀን ራሴን አልጠበኩም፣ አሳብዶኝ።
ስንት ሳምንት ይሆንሻል?
ኧረ ቅርብ ቀን። አሁን አጋጣሚ እንጣላና ከዛም በኋላ እሱ ወደ ጅቡቲ ይሄዳል። አንጀቴ እርር ብሎ ተኝቻለሁ። እሱ ሄዷል። ከዛ ነቢያንትዬ ድንገት ይደውላል። ከዛ ጸለየልኝ። በቃ ይሄ በመረጋጋት መንፈስ፣ አረ ነቢያንትዬ እኔ ተቃጥዬ ነው ያለሁት፣ በቃጠሎ ውስጥ ነው ያለሁት። ገንዘብ እንደ ልቤ እንኳን የሚሰጠኝ ምንም የለኝም። ነይ ተበድረሽ እንደው ምንም የለኝም፣ ከልክሎኝ ነው ሄደው አልኩት። ተበድረሽ ነይ ግድ የለሽም አለ። ድንገተኛ እግዚአብሔር ይከፍልልሻል ሲለኝ ከዛ ተነስቼ ከሱቅ ተበደርኩና ገንዘብ የሚሰጠኝን ሁሉ ከልክሎኝ በቃ ምንም አይከለክለኝም፣ እንደ ልቤ ነበር የሚያኖረኝ። ከዛ ብድግ አልኩኛ ከሱቅ ተበድሬ ቀጥ ብዬ ስመጣ እንዳለው እዚህ ሲያገለግለኝ ድንገተኛ ሰው ቤተሰቧ ይባረክ፣ አሁንም ከፍታዋን ያሳየኝ።
አሜን።
ከዛ እሷን ጭብጥ አድርጋ ከዚህ ከጨረስኩ በኋላ ለምን ሳልጨርስ ቁጭ ብዬ ሳወራላት እንዲህ እንዲህ ነው ስል 1000 ብር ጨብጣ ሰጠች። ከዛ እዚሁ አለች።
እዚሁ ጉባኤ መካከል
አሁንም ከፍታዋን ያሳየኝ። አሁንም ከዛም በኋላ ተነሺ አልከኝና ስጸልይልኝ እንዲህ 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 ነው እንዲህ እንዲህ ነው ስትለኝ እሱ እኮ እግርሽ ላይ ወድቃል አለኝ ጌታ።
አሜን ያሳየሽ።
እግርሽ ላይ ወድቆ ነው እሱ ሲለኝ እኔ በቃ አይደቅ እያልኩ ነው የሄድኩት። ስሄድም በቃ አባርረዋለሁ ብዬ አሁን ከዛ በኋላ በጣም ከዛ በጃለው አሁን በኋላ ቆይቶ መጣ። መጥቶ ምንም ልብስ አልወሰደም፣ document ኡን ብቻ ይዞ ሄደ። እንዴ አልኩና ከቁም ሳጥን ላይ document ኡን አጣሁ። አይ ሰውዬ እያበጃጀ ነው ውጭ፣ እንደውም አይገባም በቃ ካሁን በኋላ ብዬ ወሰንኩ። አሁን ከዛም በኋላ እኔ አልመጣም ብሎ አይደውልልኝም። እንዴ ምን ሆነክ? አልመጣም በቃ በቃ በዛው ቀን አልኩት። ከዛ አንጀቴ ውስጤም ያራል። ከዛም በኋላ ቆይቶ ቆይቶ ስልክ ስደውል አያነሳም። ቆይቶ እራሱ ደወለ። ምንድን ነው ስለው ልመጣ ነው። አትመጣም በቃ ወስኛለሁ፣ ብትመጣ እገልሃለሁ አልኩት። ከዛ እንዴት ነው በሽማግሌ ነው የገባው፣ በሽምግልና ማለት ነው። ከዛ እኔ እኮ አንቺን ወድሻለሁ፣ በዚህ ወጥቶ በዚህ ወጥቶ ከዚህ በፊት ሰራተኛ ቀጠረብኝ እኔንም ይጠብቅ እንዴ ምንድን ነች ለአንቺ ምሰራ እሷ ለካ ወሬ ነው የምታስተላልፍልኝ። በቃ ትውጣ አልፈልግም ብዬ ሁሉ ሸኝቻለሁ። አሁን ከዛ መጣ ያንን ትቼ ይሄን ነው ሽማግሌ አስገባ ላክ። እዚህ መጣሁ ደግሞ እንደገና ድጋሚ ስመጣ ተጸልዮልኝ ሲሄድ እሱ መጥቶ በሰው እያስጠበቀኝ ነው። በእንትን ይቅርታ ወይ ዛሬ አይደለም ይቅርታ ምለው እኔ አንጀቴ ቆስሏል ትንሽ ልክረም አልኩና እራት ምናምን ገባብዙኝና ሄዱ ሰዎቹ። አሁን ከዛ ተደገመ። ያው ለጌታ ይቅር ትላለህ። በጣም በይቅርታ በጣም በጣም በይቅርታ ገባ። ከዛ እንደውም ይቅርታ ብሎ ገብቶ ነቢይ አንትዬ ድንገት አይደውልም። አብረን ቁጭ ብለን አረ ነቢይ አንትዬ ይሄ ሁሉ ሆነ እኮ ያልከው ነገር ይቅርታ ብሎ ገባ ሰውዬው፣ ይሄ አናግረው ብዬ አገናኘሁት እና ጌታ ስሙ ይባረክ። አሁን ይኸው ምን ላድርግልሽ፣ ምን ልፍጠርልሽ የኔ መቤት እያለኝ ነው የሄደው ወደ ጌታ ስሙ ይባረክ። የዚህ ቤት ጌታ ይፈጥናል። ለእያንዳንዳችሁ ይድረስላችሁ። እኔ ብዙ ነገር ነው ካልጋ ላይ ሁሉ አስነስቶኛል። በአንድ አይነት ውሃ ያሽና ጸልይ ብሎኝ ታምሜ አልጋ ላይ ተኝቼ ሃይላንድ ውሃ አጠገብሻለኝ አለኝ ነቢይ አንትዬ ከዚህ በፊት አዎ ስለው በያዢ ብሎኝ በዛ ካልጋ ላይ አስነስቶኛል። ኢየሱስ
ምን ነበር የሚያምሽ ያኔ?
ስኳር በንዴት መቶብኝ። አሁን ደግሞ እንደገና ድጋሚ ሲጸልይልኝ የለም፣ ስመረመር የለም፣ መድኃኒቱንም አቆምኩ። ኢየሱስ ጌታ ነው። ለሁላችሁም ይሁንላችሁ፣ ለእኔ እንደሆነ ለሁላችሁ።